ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ጌታ የተባረከ ይሁን። እንኳን ለ2018 እግዚአብሔር መልካምነቱን ለሚገልጥበት፣ ሃሌሉያ፣ ነገራችሁ ለሚሰራበት፣ ክብሩን ለምታዩበት ዓመታችሁ እንኳን አደረሳችሁ ማለት እወዳለሁ። ይህ የመጀመሪያ ፕሮግራማችን ነው። በ2018 የምናደርገው የመጀመሪያ ፕሮግራማችን ነውና እግዚአብሔር ይረዳናል፣ ያግዘናል። ከዚህ በኋላ ደግሞ እጁ በእኛ ላይ ትሆናለች። እግዚአብሔር እንደ ቤተ ክርስቲያን እንግዲህ በሰጠን ቃል መሰረት፣ ምክንያቱም ሁልጊዜ እናገራለሁ፣ ምን አለ ሳይሆን የሚባለው እግዚአብሔር ምን አለ ስለሆነ የሚባለው፣ ከዚህ በኋላ እግዚአብሔር ባለ ሳይሆን የምታሸንፈው ባለህ ስለሆነ የምታሸንፈው፣ እግዚአብሔር ደግሞ ለአሸናፊነታችን ያለን ነገር አለ፣ የነገረን ነገር አለ፣ ከአፉ የሰማነው ነገር አለ። እግዚአብሔር በዚህ በ2018 እግዚአብሔር ያለን ነገር አንድ ነው። እጁን የማየት ዓመት ይሆንላችኋል ነው ያለን። ስለዚህ እጁን የምናይበት ዓመት ነው ይህ ዓመት። ኢየሱስ ክርስቶስ ጌታ ነው። ስለዚህ እጁ ትገለጣለች፣ ጣቱ ትገለጣለች። ለእኛ የበረታ ነገር ሁሉ በእጁ ይሸነፋል። ለእኛ የከበደ ነገር ሁሉ በእጁ ይቀላል። ስለዚህ እግዚአብሔርን የምናከብርበት ዓመት ነው። ይሄ ዓመት መልካም ነው፣ ብሩህ ነው። ኢየሱስ ጌታ ነው ስለሚባል አይደለም፣ የዓመት መግቢያ ቃል አይደለም። ቀሎናል ይሄ ዓመት። ኢየሱስ ጌታ ነው። ከማ የተነሳ? ከሱ የተነሳ። እግዚአብሔር የተባረከ ይሁን። ጦርነታችንን ሊያሸንፍ፣ ስራችንን ሊሰራ እጁ በእኛ ላይ ሆናለች። ኢየሱስ ክርስቶስ ጌታ ነው። በድጋሚ እንኳን እንኳን አደረሳችሁ። ኢየሱስ ጌታ ነው። የድል ዓመታችሁ ላይ እንኳን ገባችሁበት። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬም ደግሞ ይሄ የመጀመሪያ ፕሮግራማችንን በክብር በምስጋና እግዚአብሔር በነገረን ቃል ላይ ቆመን ደግሞ እያወጅንና እየተናገርን መሪዎችን በረከታችን እያስለቀቅን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። እንኳን አደረሳችሁ። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
የ2018 የሕያዋን ሰራዊት ተሐድሶ ቤተ ክርስቲያን ዓመታዊ ቃል 3፣ 2፣ 1። እጁን የማየት ዓመት። ሐዋርያት ሥራ ምዕራፍ 11። የጌታም እጅ ከእነርሱ ጋር ነበር፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ይሄ ዓመት ብዙ ሰዎች ወደ ጌታ ዘወር ይላሉ። ወደማ አዳዲስ ነፍሳት የሚድኑበት ዓመት፣ በቁጥር የምንበዛበት ዓመት፣ ሰው ወደ ጌታ የሚዞርበት ዓመት፣ ሰው ሰውን ሳይሆን እግዚአብሔርን የሚያይበት ዓመት፣ ሰው ሁኔታን ሳይሆን እግዚአብሔርን የሚያይበት ዓመት። ወደ ጌታም ዘወር አሉ፣ የጌታም እጅ ከነሱ ጋር ነበረች።
ብሩካን ናችሁ። እንኳን አደረሳችሁ ብያለሁ። በድጋሚ ጌታ ይባረክ። እንደገና ተገናኘን። ዛሬ ድንቅ ነው። ኢየሱስ ጌታ ነው። ቃል አለ ዛሬ እግዚአብሔር በሰጠን ዓመታዊ ቃላችን ላይ ዛሬም ደግሞ ያንኑ ቃል እያወጅን declare እያደረግን እያሰላሰልን እንቀጥላለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። መልካም ቃል አለ። ቃልን ዛሬ እንድትሰሙ encourage ያደርጋችኋለሁ። ኢየሱስ ጌታ ነው እና መልካለን ደግሞ መልክዬ እንኳን አደረሰ። ሃሌሉያ። ኢየሱስ ጌታ ነው። ዓመቱ መልካም ነው። ድንቅ ነው። ያለህ አለ፣ የሰማኸው አለ። በዛ ትቀጥላለህ። አድዬ ተባረክ። ዳኒ እዛ ጋር ተባረኩ። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ከበጣም ከምንወደው፣ ሃሌሉያ፣ በጣም እኔ በውስጤ በጣም ከምባርከው፣ ሁሌም ሲመጣ ከምባረክበት፣ ሃሌሉያ፣ የእግዚአብሔር ሰው ዘማሪ መልክዬ ጋር አብረን እግዚአብሔርን ከፍ እናደርጋለን፣ እንባርከዋለን፣ እንወድሰዋለን። ባላችሁበት ቦታ ሁሉ አመስግኑት እግዚአብሔርን። ኢየሱስ ክርስቶስ ከፍ አድርጎት እግዚአብሔርን፣ ስሙ ይባረክ። ሃሌሉያ። ከፍ እናደርጋለን። እግዚአብሔር ስም ይባረክ። ሃሌሉያ ሃሌሉያ፣ ስም ይባረክ።
የሚያስፈልገኝ ያረገልኝ ተንከባክቦ ሚያሳድገኝ የሚሸከመኝ ከልጅነቴ አለልኝ ቸሩ አባቴ። አለኝ አባት አባት የምመካበት አባት አለኝ አባት አባት የምመካበት አባት አለኝ አለኝ አባት አባት የምመካበት አባት ያስፈልገኝን ያረገልኝ ተንከባክቦ ሚያሳድገኝ የሚሸከመኝ ለልጅነቴ አለልኝ ቸሩ አባቴ። ያስፈልገኝን ያረገልኝ ተንከባክቦ ሚያሳድገኝ የሚሸከመኝ ለልጅነቴ አለልኝ ቸሩ አባቴ። አለኝ አባት አባት የምመካበት አባት አለኝ አባት አባት የምመካበት አባት አባ ኢየሱስ አለኝ አባት ሃሌሉያ። ጠላቴ ሆይ ስማ፣ ወዴት ወዴት አትዘንጋው እንጂ እንዳለኝ አባት እንደ ዓይን ብሌን የሚያስብ የሚጠነቀቅ በልጅ የመጣበት የማይምር የማይለቅ። ጠላቴ ሆይ ስማ፣ ወዴት ወዴት አትዘንጋው እንጂ እንዳለኝ አባት እንደ ዓይን ብሌን የሚያስብ የሚጠነቀቅ በልጁ የመጣበት የማይምር የማይለቅ አለኝ አባት አባት የምመካበት አባት አለኝ አባት አባት የምመካበት አባት። እግዚአብሔር አባት እኩያ የለውም፣ ግን እኮ ማንንም አይንቅም። እግዚአብሔር አባት እኩያ የለውም፣ ግን እኮ ማንንም አይንቅም። ይቅርታው ብዙ ሁልጊዜ የሚምር መልካሙን መንገድ የሚያስተምር ባማክረው የሚመክረኝ አባቴ ያለ ምን የመሰለኝ። ሃሌሉያ። ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ።
መጥቻለሁ ላወጋ፣ ጉዳይ ያለኝ ካንተ ጋር፣ መጥቻለሁ ላወጋ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀለልኝ ደመላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀለልኝ ደመላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። እናት ሆነህ ጡትህን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ ትደብቀኝ ያጎረስከኝ፣ ደግሞም ወዳጄን ሚስጥረኛዬ፣ የትም የማትለየኝ ጓደኛዬ፣ የጠላት ጠላት ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። እናት ሆነህ ጡትህን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ ትሸሽገኝ ያጎረስከኝ፣ ደግሞም ወዳጄን ሚስጥረኛዬ፣ የትም የማትለየኝ ጓደኛዬ፣ የጠላት ጠላት ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀለልኝ ደመላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። ሃሌሉያ ኢየሱስ። አንተ ያለ መቼ ይበርደኛል፣ ጸጋህን ስደርብ ይሞቀኛል። ስርበኝ እግርህ ስር ወድቃለሁ፣ ፊትህን ሳይ ወዲያው እጠግባለሁ። ቀና ስል በደስታ እሞላለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረድ እንጂ እኔ እንደው አልወጣም ካንተ ደጅ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀለልኝ ደመላሽ፣ ስምህ ብሩክ ይሁን ድምቀት። ሃሌሉያ። ቁስልህን ስወጋ ሳሳዝን፣ በትዕቢት እየሄድኩ ሳስቸግር፣ ፊት ሲከብድብኝ ስትቆጣኝ፣ ጅራፍ ስታነሳ ልትቀጣኝ፣ አልቅሼ ጌታ ማረኝ ስል ተመልሼ በዚያው ክትታዬንም ጨርሶ እጅ ይዘረጋል ተመልሶ። የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ ምትበቀለልኝ ደመላሽ ስምህ ብሩክ ይሁን ወንድም ጋሼ። ኢየሱስ ሃሌሉያ። እጄ ምንም ሳይኖር ድሃ ሳለሁ በድህነት ያንተን አግኝቻለሁ። አላጥላላኸኝም ወደኸኛል፣ ከነግሳንግሴ አቅፈኸኛል። አሁንም በጸጋ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ እንደው አልወጣም ካንተ ደጅ። እጄ ምንም ሳይኖር ድሃ ሳለሁ በድህነት ያንተን አግኝቻለሁ። አላጥላላኸኝም ወደኸኛል፣ ከነግሳንግሴ አቅፈኸኛል። አሁንም በጸጋ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ እኮ አልወጣም ካንተ ደጅ። የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ ምትበቀለልኝ ደመላሽ ስምህ ብሩክ ይሁን ወንድም ጋሼ። ሃሌሉያ ሃሌሉያ ኢየሱስ። ሃሌሉያ። በድህነቷ ሆና ዝነኛ ስትል ተሰማች ኢየሱስ አንደኛ። እቤቷ ያለው ሬሳ ሸቶ ምን ያስጨፍራል እዚያ አስመጥቶ? ችግሩ ነዶ ረሃቡ ነዶ እኔ መሞተው ኢየሱስ የት ሄዶ? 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 የትናንቱ አጀብ ቀረ ድንገት፣ መንገድ ቀይሯል ወዳጅ ያሉት። አምላኩን ሰድቦ ይሞታል ሲሉት እንኳን ሊሳደብ እልልታ ሰሙ። ችግሩ ነዶ ረሃቡ ነዶ እኔ መሞተው ኢየሱስ የት ሄዶ? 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 ኢየሱስ የት ሄዶ?
ኑሮ በለቅሶ ልቧ ሐዘንተኛ፣ ውስጡ ያለቅሳል ከላይ ደስተኛ። እንዴት ነህ ሲሉት መልሱ ሰላም፣ ይሄስ ለሰይጣን አይመችም። ችግሩ ነዶ ረሃቡ ነዶ እኔ መሞተው ኢየሱስ የት ሄዶ፣ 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 ኢየሱስ የት ሄዶ? ክብር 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 ክብር። ስንት ጊዜ ተሟልቶብኛል፣ ስንት ጊዜ ተዝቶብኛል፣ ስንት ጊዜ ተደግሞብኛል፣ ስንት ጊዜ ተሰርቶብኛል። እኔ ያለው በልጦ ጠላቴ ተረግጦ አለው በከፍታ ይክበር ጌታ። እኔ ያለው በከፍታ ይክበር ጌታ። አለው በከፍታ ይክበር ጌታ። እኔ ያለው በከፍታ ይክበር ጌታ። አለው በከፍታ ይንገስ ጌታ። እኔ ያለው በከፍታ ይክበር ጌታ። እኮ አለው በከፍታ ይክበር ጌታ። እኔ ያለው በከፍታ። ስንት ጊዜ ተሟልቶብኛል፣ ስንት ጊዜ ተስቶብኛል፣ ስንት ጊዜ ተሰርቶብኛል፣ ስንት ጊዜ ተደግሞብኛል። እኔ ያለው በልጦ ጠላቴ ተረግጦ እኔ ያለው በከፍታ ይክበር ጌታ። እኔ ያለው በከፍታ ይንገስ ጌታ። እኮ አለው በከፍታ ይክበር ጌታ። እኔ ያለው በከፍታ ይክበር ጌታ። እኔ ያለው በከፍታ ይክበር ጌታ። እኔ ያለው በከፍታ ይንገስ ጌታ። እኮ አለው በከፍታ ይክበር ጌታ። ለብዙ ዘመናት ጦር ከእጅ አልተለየው፣ ወርውሮ ወርውሮ ማይስተው ሳኦል የተባለው ዳዊት ላይ ወርውሮ ለምንድን የሳት ነው? አዝኖለት አይደለም እግዚአብሔር ጋርዶት ነው። አዝኖለት አይደለም እግዚአብሔር ጋርዶት ነው። እጁ መጣ ጌታ መጣ፣ እጁ መጣ ጌታ መጣ፣ እጁ መጣ ጌታ መጣ፣ እጁ መጣ። ሰ ሰ ሰ ሰ አቤት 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 አቤት! ለየት ያለ መንፈስ ወርዶብኛልና፣ ወርዶብኛልና፣ ወርዶብኛልና ሳልሰጋ ልዘምር ሰዎች ተውኝና፣ ሰዎች ተውኝና፣ ሰዎች ተውኝና። እነኛ ፈርተናል ሲሉ፣ ጠፍተናል አልቀናል ሲሉ፣ በሰነፍ ወሬ ተውጦ ሲያዙ ሲሰናከሉ፣ እኔ ግን በብርቱ መንፈስ ሳልፈራ እናገራለሁ። እንደ እንጀራ ይሆኑልናል። እግዚአብሔር ከኛ ጋራ ነው። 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 እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። እግዚአብሔር ጌታ አለው መላ ዮርዳኖስ ቢሞላ፣ እሱ አለው መላ ዮርዳኖስ ቢሞላ፣ እሻገራለሁ ዮርዳኖስ ቢሞላ። ጌታ አለው መላ ዮርዳኖስ ቢሞላ፣ እሱ አለው መላ ዮርዳኖስ ቢሞላ፣ እሻገራለሁ ዮርዳኖስ ቢሞላ። ጌታ አለው መላ ዮርዳኖስ ቢሞላ፣ እሻገራለሁ ዮርዳኖስ ቢሞላ፣ እሱ አለው መላ ዮርዳኖስ ቢሞላ፣ እሻገራለሁ ዮርዳኖስ ቢሞላ። ጌታ ነው ጌታ ነው፣ ላምልከው ላምልከው፣ ጭብጨባው ለእርሱ ነው፣ እልልታ ለእርሱ ነው፣ ጭብጨባው ለእሱ ነው፣ ሽብሸባ ለእሱ ነው፣ አምልኮ ለእሱ ነው፣ ክብርም ለእሱ ነው።
አዋጅ ቢታወጅ አዋጁን ሽሬ አመልከዋለሁ፣ ጌታ ነው ክብሬ። የዳንኤል አምላክ የማመልከው አዋጅ ገልብጦ የሚያዘምር ነው። እኔማ አዋጅ ቢታወጅ እኔማ አዋጁን ሽሬ እኔማ አመልከዋለሁ፣ እኔስ ጌታ ነው ክብሬ። እኔማ አዋጅ ቢታወጅ እኔማ አዋጁን ሽሬ እኔማ አመልከዋለሁ፣ እኔስ ጌታ ነው ክብሬ። ነገር አለኝ እኔስ ነገሬ አለና የሚዋጋ በጠላት ሰፈር። ጩኸት አለኝ እኔስ ነገሬ በሰባተኛው ቀን ይፈርሳል ቅጥሬ። ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ይሁንልን። ሃሌሉያ፣ ሃሌሉያ። እናመሰግናለን፣ እንባርክሃለን፣ ከፍ ከፍ እናረግሃለን፣ እንወድሃለን። ስለነበረን ጊዜ ሁሉ ተባረክ። ክብር ላንተ ይሁንልህ። ኢየሱስ ተባረክ። ሃሌሉያ። እናመሰግናለን እግዚአብሔር፣ እንባርካል። ሃሌሉያ። ክበር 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 ክበር። አሜን። ሃሌሉያ። ስሙ ይባረክ። እንግዲህ ቅድም እንደነገርኳችሁ እግዚአብሔር የተባረከ ይሁን። እግዚአብሔር ለዚህ ለእኛ የተናገረን አንድ ቃል ከእግዚአብሔር የሰማነውና ያደመጥነው ከአፉ የወጣ በጆሮአችን የሰማነው ለዚህ ዓመት ለ2018 የሚሆን ቃላችን እጁን የማየት ዓመት ነው። እጁን የማየት ዓመት ስለሆነ ከዚህ ቃል የተነሳ ነው እንግዲህ ካሁን በኋላ ያሉትን ቃላቶች የምንናገራቸውና የምናውጃቸው ማለት ነው። እግዚአብሔር ለእኛ በተናገረበት area ላይ ራሳችንን እናነቃለን፣ ትውልዳችንን እናነቃለን። በዛ መስመር ደግሞ እግዚአብሔር ያዘጋጀናል ማለት ነው። ስለዚህ እግዚአብሔር ተናግሯልና ይህ ቃል ስለሚፈጸም ከአሁን በኋላ የምናውጃቸው ቃሎች፣ የምንናገራቸው ቃሎች በሉ መሪዎች በሙሉ ከዚህ ከእጁ ጋር የተያያዙ ናቸው። ከእግዚአብሔር እጅ ጋር የተያያዙ ናቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬም አጠር አድርጌ የምነግራችሁ በዚህ መንፈስ ያለውን ቃል ነው ማለት ነው። ዘጸአት 17 ቁጥር 11 ላይ ያለን ቃል ላንብብና ከዚህ ተነስቼ አጠር አድርጌ ዛሬ አንድ ነገር እናገራለሁ። ኢየሱስ ጌታ ነው። ዘጸአት 17 ቁጥር 11 ላይ እንዲህ ሆነ፣ ሙሴ እጁን ባነሳ ጊዜ፣ ሙሴ እጁን ባነሳ ጊዜ፣ ሙሴ እጁን ያነሳል ወደ ላይ። ሙሴ እጁን ባነሳ ጊዜ ይላል እስራኤል ድል ያደርግ ነበር። እስራኤል ድል ያደርግ ነበር። ሙሴ እጁን ባወረደ ጊዜ ደግሞ አማሌቅ ድል ያደርግ ነበር ይልና አንድን የጦርነት አውድና አንድን የጦርነት እንቅስቃሴ እስራኤልና አማሌቃውያን የሚዋጉትን ውጊያ እጅ ከማንሳትና እጅ ከማውረድ ጋር፣ እጅን ለእግዚአብሔር ከመስጠትና እጅን ከማንቀሳቀስ ጋር ያያይዛል ማለት ነው። ስለዚህ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን ባወረደ ጊዜ ደግሞ አማሌቅ ድል ያደርግ ነበር ይላል መጽሐፍ ቅዱስ ሲናገር። እንግዲህ ከላይ ከፍ ብላችሁ ስታዩ ቁጥር 8 ላይ እንደዚህ ይላል፣ ሙሴም ኢያሱን ጎልማሶችን ምረጥና አቅም ያላቸው፣ ጉልበት ያላቸው፣ ኃይል ያላቸውና በጣም technical የሆኑ ሰዎችን ምረጥና መርጠህ ምርጥ የሆኑ ሰራዊት special force ወደ ጦርነቱ ውሰዳቸው ይለዋል ኢያሱን። ኢያሱም መለመለ፣ መረጠ፣ ምርጥ የሆኑትን አዘጋጀ፣ ጎልማሶችን አቅም ያላቸውን አዘጋጀና ወደ ጦርነት ሄደ። ሜዳው ላይ ጦርነት አለ። እንደዚህ አለ፣ ውሰድ አለ፣ ምረጥልን፣ ወጥተህም ከአማሌቅ ጋር ሂድና ተዋጋ። እኔ ግን ይለዋል፣ አንተ ሂድና በሜዳ ላይ ከአማሌቅ ጋር ምርጥ ምርጥ ሰራዊት ይዘህ ተዋጋ። እኔ ግን የእግዚአብሔርን በትር ይዤ፣ የእግዚአብሔርን በትር ይዤ በኮረብታው ራስ ላይ እሆናለሁ አለው። አንተ እዛ ሜዳው ላይ ተዋጋ፣ አንተ ሜዳው ላይ ተንቀሳቀስ፣ እኔ ደግሞ የእግዚአብሔርን በትር ይዤ ወደ ኮረብታው እሄዳለሁ አለ። አሁን አውዱ ያለው የጦርነቱ እንቅስቃሴ ያለው እታች ሜዳው ላይ ነው።
ውጊያው ያለው፣ ፍልሚያው ያለው፣ እንቅስቃሴው ያለው እታች ሜዳው ላይ ነው። ድሉ፣ ስኬቱ፣ ፍሬያማነቱ ያለው ግን ሙሴ ጋር ኮረብታው ላይ በሚያነሳው እጅ ላይ ነው። በሚያነሳው እጅ ላይ ነው። በሚያነሳው እጅ ላይ ነው። እባካችሁ ዛሬ ስሙኝ። በሚያነሳው እጅ ላይ ነው። በሚያነሳው እጅ ላይ ነው። ምርጥ ምርጡን ኢያሱ ይዞ ሜዳው ላይ ነው ያለው። ጎረምሳ ጎረምሳውን ይዞ ኢያሱ ሜዳው ጋር፣ special force ይዞ ኢያሱ ሜዳው ላይ፣ በጣም ውጤታማ የሚሆንበትን መሳሪያ ይዞ፣ ቀስት ይዞ፣ ጦር ይዞ ኢያሱ ሜዳው ላይ፣ ፍልሚያ ያለው እዛ ሜዳው ላይ፣ ሙሴ ደግሞ የእግዚአብሔርን በትር ይዞ፣ የእግዚአብሔርን ስልጣን ይዞ፣ የእግዚአብሔርን ሰማያዊ አቅም ይዞ ኮረብታው ላይ እጁን አነሳ። አሁን ያነበብኩላችሁ 11 ላይ ሙሴ እጁን ሲያነሳ እስራኤል ድል ያደርጋል። ድሉ የሙሴ እጅ ማንሳት፣ መማረክ፣ ወደ እግዚአብሔር አንተን የምትችለው፣ አንተን የምታውቀው፣ የኛ እዛ ጋ ያለው መሳሪያ ዋጋ የለውም። እዛ ጋ ያለው ጎረምሳ፣ እዛ ጋ ያለው ጉልበት፣ እዛ ጋ ያለው አቅም ሳይሆን እጃችንን ወደ አንተ እናነሳለን። አቅማችን አንተነ፣ ኃይላችን አንተነ፣ ጉልበታችን አንተነ፣ ይሄው ብሎ የሚያነሳው ጋር ድል አለ። ሲያወርድ ኢያሱ እዛ ይሸነፋል። እግዚአብሔር ብሎ ሲያነሳ ይሄ እጅ ማንሳት፣ መማረክ፣ መሰጠት ባንተ ነው ካንተ ነው የማለት ነው። ካንተ ነው ባንተ ነው የማለት እጅ ማንሳት መሰጠት። ምንም ነገር እጃችን ላይ የለም፣ ያንተ እጅ እንጂ የእኛ እጅ ዋጋ የለውም። እጃችንን አነሳን። እጃችን እንቅስቃሴ ላይ ሳይሆን ያንተ እጅ ላይ ባለ እንቅስቃሴ ነው ድላችን ማለት ነው ማለት ነው። አጭር ትርጉም ይሄ የብሉይ ኪዳን ቃል ይመስላል። አዲስ ኪዳን ላይ ያለ እውነተኛ ቃል ነው። ልንገራችሁ ዛሬ ወገኖቼ፣ ሃሌሉያ፣ የእናንተ እንቅስቃሴ ላይ ድል የለም። የእናንተ መውጣት መግባት ላይ ፍሬያማነት የለም። የእናንተ ሃሌሉያ ማንኛውም መውጣት መግባት ላይ ድላችሁ የለም። የእናንተ ማንኛውም ጦርነት ላይ ስኬታችሁ ድላችሁ የለም። ድላችሁ ያለው እጃችሁን በማንሳታችሁ እጁን በማንቀሳቀሳችሁ ውስጥ ነው። ዛሬ እምባርካችሁና 2018ኣችሁ እንዲሆን የምፈልገው እጃችሁን እንድታነሱ ነው። እጃችሁን እንድታነሱ። እኔ እጄን አነሳለሁ ዛሬ በዚህ production፣ በዚህ ሃሌሉያ፣ በዚህ live፣ በዚህ ቀረጻ ይሄ ለመታሰቢያ ይሁንልኝ ብዬም እኔ በበኩሌ ለራሴ፣ ለቤቴ፣ ለአገልግሎቴ እጄን አነሳለሁ። እጄን አነሳለሁ። እጄን አነሳለሁ። እጄን አነሳለሁ። እጄን አንስቼ እጁን ላሰራ ወስኛለሁ። እጄን አንስቼ እጁን ላሰራ ወስኛለሁ። እስከ ዛሬ ድረስ ድላችንን የኛ የጦርነት ስልት ውስጥ ቴክኒክ ውስጥ አድርገን፣ እስከ ዛሬ ድረስ ድላችንን የኛ ስትራቴጂ ውስጥ፣ የኛ ቴክኒክ ውስጥ፣ የኛ ጦርነት ውስጥ፣ የኛ ሰራዊት ውስጥ፣ የኛ የውጊያ ስትራቴጂ ውስጥ አድርገን ተመተን ሊሆን ይችላል። ዛሬ ግን ልንገራችሁ፣ ነገር ዘግይቶ ሊሆን ይችላል። ዛሬ ግን ልንገራችሁ፣ እጃችሁን አንሱ። አጭር ነው መልእክት። እጃችሁን አንሱ። እጃችሁን ካላነሳችሁ፣ ሃሌሉያ፣ በእጁ ካልሆነ በእጃችሁ የማትችሉት መዓት ሰልፍ አለ። በእጁ ካልሆነ በእጃችሁ የማይሰራ መዓት ነገር አለ። ሃሌሉያ፣ በግልጽ ነው። ሃሌሉያ። እንኳን የኔ ነገር እኔ የተሰራሁት በእጁ ነው። እንኳን የኔ ጉዳይ እኔ የተሰራሁት በእጁ ነው። ደህንነቴ የተሰራው በእጁ ነው። መንፈሳዊ ዓለሜ የተሰራው በእኔ አይደለም፣ በሱ ነው የተሰራው። በእኔ ብሉይ ኪዳን በነበረው ስርዓት፣ በሰው ስርዓት፣ በሰው ሕግ፣ በሰው ልፋት፣ በሰው ጥረት አንዳችም እግዚአብሔርን ማርካት ድል ማምጣት አልተቻለም። እሱ ስለ እኔ በሞተ ጊዜ፣ እኔን አስቀምጦ እሱ ለእኔ በተንቀሳቀሰ ጊዜ ያመጣሁት ደህንነት፣ ያመጣሁት life style።
ኃይል ያመጣሁት ህይወት ነው ያለው አዲስ ኪዳን ላይ። አዲስ ኪዳኑ አዲሱ ኪዳን ሲታወጅ እኔን የገደለ እሱን ያንቀሳቀሰ ነው። እኔን ያሳረፈ እሱን ያንቀሳቀሰ ኪዳን ውስጥ ነው ያለሁት። እኔን ያስተኛ እሱን ያንቀሳቀሰ ኪዳን ውስጥ ነው ያለሁት። እግዚአብሔር ያለኝ ሃሌሉያ፣ አንተ ትሞትና ባንተ እወጣለሁ፣ አንተ ትገደልና ባንተ እገለጣለሁ ነው ያለኝ። ስለዚህ እጃችሁን ካላነሳችሁ በስተቀር እጃችሁን ጠልቶታል እግዚአብሔር። እጃችሁን አንሱ ነው የምላችሁ ዛሬ። እጃችሁን ስጡ ነው የምላችሁ ዛሬ። እጃችሁን አንሱ። ሙሴ እጁን ባነሳ ጊዜ፣ ሙሴ እጁን ባነሳ ጊዜ እስራኤል ሜዳው ላይ ድል ያደርግ ነበር። እስራኤል ሜዳው ላይ ጦራትና ያሸንፍ ነበር። ሃሌሉያ። አማሌቅ ዝክሩን ይመቱት ነበረ። ሙሴ ደግሞ እጅ አለኝ ብሎ እጁን እንደዚህ እንደዚህ ባደረገ ጊዜ እዛ እስራኤል ድል ይነሳ ነበረ። ስለዚህ የጦርነቱ ድል ያለው የት ነው? ሙሴ እጅ ማንሳት ላይ። ሙሴ እጅ ማንሳት ላይ። ሙሴ ለምን እጅህን እጠፍ አልተባለ? እጁን እንዲያነሳ ነው የተፈለገው፣ እንዲማረክ፣ እንዲሰጥ። አንተ ነህ፣ ባንተ ነው፣ ካንተ ነው፣ ሁሉ ባንተ ነው፣ ሁሉ ካንተ ነው፣ ከኔ ምንም የለም እንዲል እግዚአብሔር ተፈልጓል። ታውቃላችሁ ይህ ዘመን ለምን ድል እንደጠፋ እግዚአብሔር ያለኝን ልንገራችሁ። በዚህ ዘመን ድል ስኬት ለምን እንደጠፋ ልንገራችሁ። Success ለምን እንደጠፋ ልንገራችሁ። ክንውን ለምን እንደጠፋ ልንገራችሁ። እጃችን በስቷል። እጃችን በስቷል። ቴክኒካችን በስቷል። በሱ ትተን በኔ ሆኗል ነገር ሁሉ፣ እኔ ሆኗል ነገር ሁሉ። እሱ ቀረ፣ እኛ ሆነን ያለ ነው። እኛ እጃችን በብዙ ገብቷል። በትዳራችን እጃችን አለ፣ ለኑሯችን እጃችን አለ። ሃሌሉያ። ለህይወታችን ለአገልግሎት እጃችን አለ። ለማንኛውም ነገር ignore ተደርጎ የእግዚአብሔር እጅ ወጥቶ የእኛ እጅ ተጣጥፎ የእኛ እጅ ተዘርግቶ ቴክኒክ ታክቲክ በበዛበት ዓለም ላይ፣ እጅ ባልተነሳበት ዓለም ላይ ድል ጠፋ። ቀላል እኮ መጽሐፍ ቅዱስ ሲናገር በጣም የሚገርማችሁ መጽሐፍ ቅዱስ ሲናገር አለ ዕጣ ይላል 16 ምሳሌ 16:33 ላይ ዕጣ፣ ሃሌሉያ፣ ዕጣ ትጣላለች፣ ሃሌሉያ፣ እድሏ ግን ይላል ሃሌሉያ፣ መደቧ ግን ይላል ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። ምንም ዕጣ ቢወጣ የዛች ዕጣ ቢጣል የዛች ዕጣ እድሏና መደቧ ከእግዚአብሔር ዘንድ ነው። ሃሌሉያ ሃሌሉያ። እግዚአብሔር ከተማን ካልጠበቀ ጠባቂ በሙሉ በከንቱ ይደክማል። እግዚአብሔር ቤትን ካልሰራ ሰራተኛ በሙሉ በከንቱ ይደክማል። ሰራተኛው እሱ ነው። ጠባቂው እሱ ነው። መደቡ ዕጣው የሚወጣው ከሱ ነው። ሁሉ ከሱ ነው። ሁሉ በሱ ነው። ተመልሶ ሁሉ ለሱ ክብር ነው። ስለዚህ እጃችሁን አንሱ፣ እጁ ይንቀሳቀስ። እጃችሁን አንሱ፣ እጁ ይንቀሳቀስ። ሃሌሉያ። ይህ ማለት የኛ ምንም አይነት ምንም አናደርግም paralyze እንሆናለን ማለት አይደለም፣ አይደለም። እሱን ሊል አይደለም እግዚአብሔር። አንተም አለው ምረጥና ያዝና ወደ ጦርነቱ ሜዳ ሂድ፣ ጦርነቱን ተዋጋው አለው አለ። መጽሐፍ ቅዱስ በግልጽ ቃል አይደለም የሚናገረው። ፈረስ ለጦርነት ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ድሉ ፈረሱ ጋር አይደለም፣ ድሉ እግዚአብሔር ጋር ነው። ድሉ አንተ ጋር አይደለም፣ ድሉ እግዚአብሔር። አንተ ፈረሱን አዘጋጀው፣ ችግር የለም። አንተ ዝም ብለህ ጥፍጥፍ ብለህ እኮ አትቀመጥ። አንተ ድሉ፣ አንተ ጦርነቱን ግን ድል ካሰብክ፣ ፍሬያማነት ካሰብክ አንሳ እጅህን፣ ባንተ ነው በለው። እኔም ያንተ ነኝ፣ ነገሬ ያንተ ነው፣ እጄን አነሳለሁ በልና እጅህን አንሳ። እጅህን ካላነሳ በስተቀር ድል የለም፣ ፍሬያማነት የለም፣ ውጤታማነት የለም። አንሱ እጆቻችሁን፣ ውጡ ከእናንተ አቅም፣ ውጡ ከእናንተ ጉልበት፣ ውጡ ከእናንተ ኃይል። የእግዚአብሔር ጥገኛ ያርጋችሁ፣ የእግዚአብሔር ጥገኞች ያርጋችሁ። እግዚአብሔርን ጥገኛ ስትሆን ትገባለህ ወደ እልፍኝ። የእግዚአብሔር ጥገኛ ስትሆን ትገባለህ ወደ ቃሉ። የእግዚአብሔር ጥገኛ ስትሆን መንፈሳዊነትን ታበዛለህ። አሁን እኮ መንፈሳዊነት ቀንሶ እጅ በርትቶ፣ የእኛ እጅ በርትቶ የእግዚአብሔር እጅ ቀንሶ፣ ጸሎት ቀንሶ፣ ዋል ጸሎት ቀንሶ ወሬ ጨምሮ፣ ሩጫ ጨምሮ፣ ቴክኒክ ጨምሮ፣ ጸሎትስ እጁስ እጁ ስንል እኮ ምንም ማለታችን እጁ እኮ የምንለው አለ መስሪያውን ነው እኮ። እጁ እኮ መስሪያው ናት። እጁ እኮ ምንም አይደለችም እኮ መስሪያው ናት። መስሪያው ምንድን ነው? ህልውናው። መስሪያው ምንድን ነው? አብርሆቱ። መስሪያው ምንድን ነው? መንፈሱ። እጁ የምንለው ምንድን ነው? መንፈሱን እኮ ነው። እጁ የምንለው አብርሆቱን እኮ ነው። እጁ የምንለው ምንድን ነው? ቃሉን እኮ ነው። እጁ የምንለው ምንድን ነው? መንፈሳዊነትን እኮ ነው። እጁ የምንለው ምን ሌላ እጅ አለ? እንደዚህ አይነት አምስት ጣት ያለው እጅ እኮ አይደለም አሁን እያልን ያለን። አብርሆት፣ ህልውና፣ ሞገስ እሱ እኮ ናት እጁ። ሃሌሉያ። በትሩ፣ በትሬን ይዤ በትሩ የሰጠህ መንፈሳዊ ዓለምህ እኮ ነው እጁ። ሌላ እኮ አይደለም እጁ የምንለው። እጁ የምንለው እኮ ለአንተ ከእግዚአብሔር ዓለም የመጣ መስሪያዎች፣ ሀሮት፣ ህልውና፣ አብርሆት፣ ክብር። ሃሌሉያ። እሱን አውልቀን ዛሬ እሱን ጥለን ሞገስ ጥለን እጁ መንፈሳዊነትን ጥለን በጭንቀት አለቅን። እንዴት ላውጣው? እንዴት በስትራቴጂ እንዴት ልሂድበት? እንዴት ላድርገው? ማውጠንጠን፣ መጨነቅ፣ በቁመት ላይም ላትጨምር፣ በፀጉር ላይም ላትጨምር። ብትገባስ ወደ እልፍኝህ ወደ ተራራውስ ብትሄድ እኔ አለው ሃሌሉያ በትሬን ይዤ ወደ ኮረብታው፣ ወደ መስዋዕቱ፣ ወደ መስገጃው። ሃሌሉያ። በእስራኤል ልማድ እነ ኤልያስም እነ ኤልሳንም ታያቸዋላችሁ። እኔ ወደ ተራራው ጫፍ እወጣለሁ። ኤልያስም በተራራው ጫፍ ነበር። በብሉይ ኪዳን ያሉ ሰዎች እንደ ምሳሌ ነው። ወደ እግዚአብሔር መቅረብ አድርገው ነው የሚወስዱት። የተራራው ጫፍ ላይ ሰማይ ላለው እግዚአብሔር መቅረብ፣ ሰማይ ላለው እግዚአብሔር መጠጋት አድርገው ነው የሚወስዱት። ወደ ተራራው ይወጡ ነበር። ሙሴ ወደ ተራራው ወጥቶ ሕግን እንደተቀበለ፣ ጽላቱን መተዳደሪያውን እንደተቀበለ የብሉይ ኪዳን የእግዚአብሔር ሰዎች ወደ እግዚአብሔር ሊጠጉ ሲፈልጉ ወደ ተራራው ጫፍ ይወጡ ነበር ይላል። አለ እኔ እወጣለሁ አለው። እኔ እወጣለሁ። ወዴት? ወደ ተራራው ጫፍ። ወደ እሱ እጠጋለሁ። ወደ እሱ እጠጋና እጁን ይዝልሃለሁ። እጄን አንስቼ እጁን ይዛለሁ። እጄን ትቼ እጁን ይዝልሃለሁ። አንተ እዛ ጋር ሰልፍ ውጣ። አንተ እዛ ጋር ጦርነት ውስጥ ግባ። ሃሌሉያ። እኔ ወደዛ ጠጋ በትሬን ይዤ እወጣለሁ። አንተ ጎርመሳ ምረጥ፣ አንተ ጦረኛ ምረጥ፣ ተዋጋ እዛ። እኔ እጄን ይዤ እወጣልሃለሁ። እጄን ትቼ እወጣለሁ። ወደ ተራራው ግቡ። አብሮቱን ፈልጉት፣ ህልውናውን ፈልጉት፣ መንፈሱን ያዙት፣ የሙጥኝ በሉ። በቃ እዛ ጋር ነው success ኣችሁ ያለው። እጅ ውስጥ ነው። እጃችሁ ውስጥ ምንም የለም። ባዶ ነው እጃችን፣ ምንም የለም እጃችን ላይ። እኛ እኮ በእጁ የጀመርነውን ህይወት በእጃችን ልንጨርስ ሞከርን። በእጁ እኮ ነው የጀመርነው። ደህንነት በእጁ ነው። መንፈሳዊ ዓለማችን በእጁ የተሰራ ነው። በእሱ የተሰራ ሙቱ ልስራ ያለን እኛን አስተኝቶ እሱ የሰራበት ህይወት፣ እኛም ሙቱ ብሎ እሱ የተንቀሳቀሰበት ህይወት፣ አምላክ ሰው የሆነበት ህይወት፣ መስራት አቅቶን ምንም ነገር መስራት ማከናወን አቅቶን መጥቶ ትንሣኤና ህይወት የሰጠን ሰዎች እኮ ነን እኛ። አሁን በእጃችን ገባንበት እንጂ በእጃችን ገባንበት። በሩን የምንታገለው በእጃችን ሆነ። እሱ ካልከፈተ የማይከፈተውን በር፣ እጁ ካልመጣች የማትከፈተውን በር በእጃችን ወዘወዝ ነው። እሱ እጁ መጣ ካልከፈተች የማትከፈተዋን በር እኛ ቁልፍ በተለያዩ ቁልፎች ሞከርነው፣ በተለያዩ ቴክኒኮች ሞከርነው፣ በተለያዩ system ኦች ሞከርነው፣ ጎረጎርነው። ሰዎች ላይ አሳበብን። እከሌ ነው የዘጋው፣ እከሌ ነው የያዘው፣ እከሌ ነው እንደዚህ ያደረገው። ሞከርን፣ ወዘወዝ። እሱ የሚከፍታትን በር፣ እጁ የምትከፍተውን በር አያችሁ፣ አንዱን ያለ ሁሉም በሱ ብቻ። ስለዚህ እጃችሁን አንሱ፣ እጃችሁን አንሱ። በቃ ዛሬ መልእክቴ ነው። ሙሴ እጁን እንዳነሳ ሜዳው ላይ ድል እንደነበረ ዛሬ እግዚአብሔር እጃችሁን በማንሳታችሁ ድል ይስጣችሁ፣ ድል ይስጣችሁ። በቃ ይሄን ነው የምባረክ። ሰራዊት እጃችሁን አንሱ፣ እግዚአብሔር ድል ይስጣችሁ። ሃሌሉያ። ሙሴም እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። ሃሌሉያ። የሚገርማችሁ ሃሌሉያ፣ ይሄ ሙሴ የእሱን እንቅስቃሴ አቁሞ እግዚአብሔር ተንቀሳቀስ በሚልበት ሂደት ውስጥ ደግሞ ሃሌሉያ፣ አንዳንድ ጊዜ እጁን ማንሳት ሲደክመው ደግሞ የሚገርሙ ደግሞ አሮንና ሆር ነበሩ። ዛሬ እኮ እጃችንን የሚያንቀሳቅሱልን እንጂ እጃችንን የሚያናሱን ሰዎች ራሱ ማጣታችን እኮ ነው ችግሩ። ሙሴን ግን እጁን እንዲያነሱ ይረዱት ነበር። መቀመጫ አንሳ። አሁን ዛሬ እኮ ተንቀሳቀስ የሚለን ያለ ተንቀሳቀስ፣ ለትዳር ተንቀሳቀስ፣ ለአገልግሎት ተንቀሳቀስ። ሞታ ደነዘዝክ እንዴ? ፈዘዝክ እንዴ? አሮንና ሆር ግን ሙሴን ጦርነቱ ድሉ የቱ ጋር እንዳለ ስለሚያውቅ ይደግፉለታል እጁን። ይሄ ድገፋ ለምን መሰላችሁ? አሮንና ሆር በምን ለምን መሰላችሁ? እግዚአብሔር ጋ ነው ድሉ። አንሳ፣ ተማረክ፣ ተሰጥ፣ መንፈሳዊ ዓለም ላይ ሁን፣ ስጥ እጅህን፣ ስጥ እጅህን ብለው ይደግፉታል። ሙሴ ላይ አታወርድም፣ እዛው እጅህን ስጥ፣ ለእግዚአብሔር ስጥ። ዛሬስ አጠገባችን ያሉ ሰዎች ራሱ እኮ ለእንቅስቃሴ የሚያነሳሱን እንጂ ለመሰጠት የሚያነሳሱን አይደሉም። ወደ ጸሎት ወደ እልፍኝ የሚያስገቡን አይደሉም። ግባ እዛ ሁን፣ እዛ እግዚአብሔር ጋር ሁን የሚሉን አይደለም። ዛሬ የበዙት ሞተሃል እንዴ? ምን ደነዘዝክ እኮ ፈዘዝክ እንዴ? ተንቀሳቀስ እጅ አለ አይደል እንዴ? ተንቀሳቀስ እንጂ የሚለን እንጂ ያለው እኮ የበዛው ስጥ፣ ወደ እግዚአብሔር ግባ። መድኃኒትህ እግዚአብሔር ጋር ናት። ዕጣ እድልህ እግዚአብሔር ጋር ነው። ሰራተኛ በከንቱ ነው የሚደክመው፣ የሚሰራልህ ቤትህን እግዚአብሔር ጋር ነው የሚሉን ሰዎች ጠፉ። ወደ እልፍኝ የሚያስገዱን፣ ወደ ተራራው የሚያስወጡን፣ በትራችንን እንድናነሳ የሚያደርጉን ሰዎች ሆርና አሮኖች ጠፉብን። ወይ ካገኘናቸውም እነሱ እንደሚያደነዝዙን ነው የምንቆጥራቸው፣ እንደሚያፈዙን። እንዴ ዞር በል እባክህ እኔ ልንቀሳቀስበት፣ እንዴ ዞር በል አሮን ዞር በል ሆርም ዞር በል ልንቀሳቀስ፣ እንዴ ሙሴ ጋር ሄጄ ኢያሱ ጋር ሄጄ እኔም ልዋጋ እንድንል የሚያደርጉን እንጂ እዚሁ ሁን፣ አንሳ እጅህን አንሳ የሚሉን ጠፉ። አንሳ የሚሉን ጠፉ። አንሳ፣ ተማረክ፣ ተሰጥ፣ ተሰጥ፣ ተማረክ ለእግዚአብሔር፣ አንሳ እጅህን ለእግዚአብሔር፣ ወደ እግዚአብሔር ተማረክለት፣ ተሰጥለት የሚሉን አሮንና ሆሮች ራሱ እግዚአብሔር ማግኘት ራሱ እኮ በረከት ነው። አሮንና ሆርን ማግኘት ለእግዚአብሔር እንድንሆን ማድረግ በረከት ነው። እግዚአብሔር ላይ ላለን መሰጠት እነዚህ አሮንና ሆሮች እግዚአብሔር ጋር ላለው መሰጠት ሙሴን opportunity ዎችን ያዘጋጁለት ነበር። ከስሩ ድንጋይ ያደርጉለት ነበር ይላል። እጁንም ይይዙት ነበር፣ ይደግፉት ነበር። ለምንድን ነው? ድሉ ሙሴ እጅ ላይ ነው። ሙሴ እጁን ማንሳቱ ላይ እንደሆነ ገብቷቸዋል። ወገኖቼ ለእግዚአብሔር ስንሰጥለት እጃችንን ስናነሳ እጅ እንደሌለን፣ ሃሌሉያ፣ እጃችንን ስናነሳ ለእግዚአብሔር ስንሰጥለት የሚያበረታቱንና የሚደግፉን ሰዎችን እግዚአብሔር ይስጠን። በቃ ወደ እግዚአብሔር የሚያስጠጉን፣ ወደ ኮረብታው የሚያስጠጉን ሰዎችን እግዚአብሔር ይስጠን። ሃሌሉያ። ስለዚህ በ2018 አንሱ፣ አንሱ፣ እጆቻችሁን አንሱ፣ እጅ እንደሌለው አንሱ። ድላችሁ ያለው እጃችሁን ማንሳታችሁ ላይ እንጂ እስር ካለው ውጊያና እንቅስቃሴ ጋር አይደለም። ሃሌሉያ። ቢዝነሳችሁ ስኬታማነት፣ ፍሬያማነት ያለው፣ የትዳራችሁ ውጤታማነት ያለው ተውት ጉዳዩን፣ አንሱ እጆቻችሁን። ተውት ጦርነቱን፣ አንሱ እጆቻችሁን። ተውት የተዘጋውን፣ አንሱ እጆቻችሁን። በኢየሱስ ስም እጆቻችሁን አንስታችሁ እጁን የምታንቀሳቀሱበት ዓመት ይሁንላችሁ። አሜን።